ደስ ያላችሁ። ይህ በገዳ ቢሊሱማ ቴሌቪዥን ቻናል የሚተላለፍላችሁ ኬሎ ሚዲያ በእስከ ዛሬ ቆይታው የተለያዩ ተወዳጅ ፕሮግራሞችን እያቀረበ የጭቁን ሕዝቦች ድምፅ ሆኖ በማገልገል በእናንተ በተመልካቾቹ ዘንድ ተወዳጅነትን አትርፏል። አሁን ደግሞ ዲባቤ ሾው የተሰኘ ዝግጅት እንዲሁም በይዘትና በአቀራረባቸው ልዩ የሆኑ አዳዲስና ተወዳጅ ፕሮግራሞችን በአዲስ ሁኔታ ማቅረብ መጀመራችንን ስንገልጽ በታላቅ ደስታ ነው። ኬሎ ሚዲያ ስለ ኦሮሚያና ሕዝቦቿ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች በውይይት መድረካችን ለመዳሰስ ብሎም አጃኢብ በሚያስብል ሁኔታ ማቅረብ በጀመርነው የኦሮምኛ ቋንቋ ዜና ፕሮግራማችን በየቀኑና በየሰዓታቱ ያሉ አዳዲስ መረጃዎችን አጠናክረን ወደ እናንተ ለማድረስ ቀን ከሌት ተግተን እንሰራ።
Daawwattoota Keelloo Miidiyaa, oduu yeroo kanaan isinitti hima, oduu waliin aan Mooniit Badhaasaadha.
ምን ይሄ ብቻ፣ የተለያዩ አዝናኝና ቁም ነገር አዘል ዝግጅቶች እንዲሁም ወቅታዊ ዜናዎችን በአማርኛ ቋንቋ በማቅረብ ከየትኛውም ጊዜ በላይ የጭቁኑ የኦሮሞ ሕዝቦች ድምፅ ሆነን ለማገልገል ቅድመ ዝግጅቶቻችንን ሁሉ አጠናቀናል፣ ታጥቀን ተነስተናል። ስለዚህ ለአዳዲስና ወቅታዊ መረጃዎች ብሎም ለተለያዩ አዝናኝና ቁም ነገር አዘል ፕሮግራም የጭቁን ሕዝቦች ድምፅ የሆነው ኬሎ ሚዲያን ተቀዳሚ ምርጫዎ ያድርጉ። ኬሎ ሚዲያ፣ አዲስ አመለካከት። ኬሎ ሚዲያ።
ሰላም ጤና ስጥልን ውድ የኬሎ ሚዲያ ተመልካቾቻችን፣ በዛሬው ዕለት አንድ እንግዳ ይዘንላችሁ ቀርበናል። እንግዳችንም በጣም አነጋጋሪ የሆነ የሃይማኖት መሪ ነው፣ እንዲሁም አገልጋይ ከፋሎ ቱፋን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልኩኝ እኔ ሞኔት በዳሳ ነኝ። መልካም ቆይታ። ከፋለውን እንኳን በደህና መጣ እላለሁ። በመጀመሪያ ላይ
Thank you፣ አመሰግናለሁ ሞኒት።
እንግዲህ አገልጋይ ከፋሎ ቱፋ የሚታወቀው ማንነትና ሃይማኖት እንደማይጋጭ እንዲሁም ደግሞ እግዚአብሔር ሃይማኖትንም ሆነ ማንነታችንን ስለ ማንነታችን በመናገር እንደ ኃጢአት እንደማይቆጥረው ነው በብዛት እሱ የሚናገረው። እንደዚሁም በጣም አነጋጋሪ የሆነ ንግግር በአንድ ወቅት ተናግሮ ነበር። እሱም እሬቻን ኢየሱስ ክርስቶስ በዚህ ዘመን ቢኖር ኖሮ ይሄድ ነበር በማለት ነበር። እስኪ ከፍ ያለው ወደዛው መለስ ስንበልና ለምን ነበር እንደዛ ያልከው?
Okay፣ አመሰግናለሁ። እኔ ያው ምንድን ነው፣ መጀመሪያ እግዚአብሔር በእኛ ሁኔታ ነው መገለጥ የሚፈልገው። እግዚአብሔር ኦሮሞ ጋር ሲመጣ በኦሮሞ culture ነው መገለጥ የሚፈልገው። ትግራይ ጋር ቢሄድ በትግራይ ነው፣ ጉራጌ ጋር ቢሄድ በጉራጌ ነው። ለዚህ ደግሞ ምሳሌ ስንወስድ ኢየሱስ ክርስቶስ በአይሁድ ሕግ፣ በአይሁድ ስርዓት ቀሚስ ለብሶ ነው የመጣው። በአይሁድ ስርዓት፣ የአይሁድ አለባበስን ስርዓት ነው ይዞ የመጣው። ስለዚህ በየሄደበት በእያንዳንዱ ቦታ የባህል ጥላቻ የለበትም። በአጭሩ የባህል ጥላቻ፣ የ culture ጥላቻ፣ የቋንቋም ጥላቻ የለበትም። እግዚአብሔር አሁን ቋንቋ ይጠላል ብትኝ አይጠላም። መጀመሪያ ብርሃን ይሁን ያለው ራሱ በቃል አይደለም፣ በቋንቋ አይደለም። እግዚአብሔር የተናገረው በምንድን ነው? በቋንቋ አይደለም። ስለዚህ ለክፉ የምንጠቀማቸው ነገሮች እንጂ መልካም የሆኑ ነገሮች፣ ለመልካም የሆኑ እንትኖችን የሚጠላ አምላክ አይደለም። እሬቻ ይሄን ነበር ያልኩት እኔ ከሁለት angle ነው። አንደኛው ትክክለኛ biblical የሆነ ነው። በሁለተኛው ደረጃ ሰዎች ብዙ ጊዜ ይሄን የኦሮሞን ሕዝብ በጣም ይፈሩታል። በነገራችን ላይ ስለሚፈሩት ባገኙት አጋጣሚ ባህሉንም ማንቋሸሽ፣ ቋንቋውንም ማጣጣል፣ ማንነቱን ማጣጣል፣ discourage ማድረግ ይፈልጋሉ። በነገራችን ላይ ሰው ካልፈራሽ ስምሽን አያጠፋም። ኢየሱስን ስታይ አጋንንት አለበት። በአጋንንት ስም አጋንንት ያወጣል ምናምን ብለው የዮሴፍ የጠራቢው ልጅ እያሉ discourage የሚያደርጉ ስለማይችሉት ነው፣ ስለሚፈሩት ነው፣ ከአቅማቸው በላይ ነው። እና ይሄ ህዝብ ከኢትዮጵያ አቅም በላይ ነው። Match የሚያደርገው ምናልባት የአፍሪካ አቅም ነው። እና ስሙን ያጠለሻሉ። የእሱ ባህል እርኩስ፣ የሌላው ባህል እንደ ቅዱስ እንዲታይ የተሰራ ፕሮፓጋንዳ ነበር። ለምሳሌ እኔ ጌታን ካገኘው በኋላ መስቀል አደባባይ ሄጄ ደመራ ለኩሼ ፎቶ ተነስቼ ለቅቄ አውቃለሁ። "Wow, thank you፣ ያምራል በጣም" ምናምን ነው ያሉኝ። Why not? ለምንድን ነው ኢሬቻ ጋር ሲሆን አጋንንት ነው? የኦሮሞ ሴጣን እንደው ከነሱ ጋር ካለው ሴጣን የተለየ ነው። እና የግል personal ጥላቻ ነው ያላቸው። እና እንዲህ አይነት ሰዎች ደግሞ የት ነው ያሉት? ሃይማኖት ውስጥ ነው ያሉት። እና መጽሐፍ ቅዱሱንም በአግባቡ የተረዱት አይመስልም።
ወደ ኢየሱስ ክርስቶስ ስንመጣ እዚህ ምድር ላይ ቢኖር ኢሬቻ ይሄድ ነበር ያልኩበት case፣ ኢየሱስ በዚህ ምድር ላይ በነበረበት በዚያን ጊዜ ለቅሶ ቤት ሄዷል። አላዛር ሞቶ ለቅሶ ቤት ሄዷል። እነ ማርታ እነ ማርያም ቤት ምዕራፍ 11 ታነቢያለሽ። ሰርግ ቤት ሄዷል። ዮሐንስ ወንጌል ምዕራፍ 3 ስታነቢ ሰርግ ቤት ታገኘዋለሽ። ቀጥሎ ደግሞ ዮሐንስ ወንጌል ምዕራፍ 7 ላይ ስታነቢ ደግሞ የዳስ በዓል ነበር። የዳስ በዓል አሁን አይሁዳውያን እስራኤላውያን የሚያከብሩት የዳስ በዓል ነው። አያድንም። ኢየሱስ እንደውም እንሂድ ሲሏቸው ለእናንተ ጊዜው የተመቸ ነው፣ እናንተ ሂዱ አለና ቀረና ቀጥሎ ተመልሶ ደግሞ እንደገና በመሃላቸው ተገኘ። በሰባተኛው ቀን ይላል እንደውም ማንም የተጠማ ቢኖር ወደ እኔ ይምጣና የሕይወት ውሃ ይጠጣ ምናምን ብሎ የተናገረው እዛ 7 ቀን ሄዶ አብሯቸው አሳልፎ ነበር። እዛ በዓል ይበላል፣ ይጠጣል። ትክክለኛው መጠጥ እዛ አይደለም። ስለዚህ ኢየሱስ የባህል ጥላቻ የለበትም ማለት ነው። ሄዶ የሚያደርገውን አድርጎ ይመለሳል። ማንንም በመጥላት ክርስትና አይስፋፋም። የማንንም እምነት በማንቋሸሽ ክርስትናን ማስፋፋት አይቻልም። የማንንም ባህልና ቋንቋ በመግፋትም ክርስትና ማስፋፋት አይቻልም። እነዚህ በጣም ሰይጣን የሚፈሩ ገና ትክክለኛ እውቀት ያልገባቸው ጴንጤዎች ናቸው። እኔ ኢየሱስ ከኔ ጋር ካለ ሲኦልን ብቀመጥ ለእኔ ገነት ነው፣ ምክንያቱም አብሮኝ ስላለ ማለት ነው። እንደዛ ነው የማምነው። ስለዚህ የትም ቦታ ብሄድ እኔ ቦታው ከኔ የተነሳ መልካም ይሆናል ብዬ ነው የማስበው። ሄዶ የሚያደርገው ነገር ነው የሚወስነው መቼም እንግዲህ። ስለዚህ በዚህ ምድር ላይ ቢኖር፣ ኢትዮጵያ ውስጥ ቢኖር ጨምበላላ ይሄዳል ማለት ነው። አይሁድ ሆኖ እንግዲህ ለቅሶ ሄዷል፣ ሰርግ ሄዷል፣ የዳስ በዓል ሄዷል፣ የተለያየ እንትኖች ሄዷል። ኢትዮጵያ ውስጥ ቢሆን ኢሬቻ ይሄዳል፣ ጨምበላላ ይሄዳል፣ አሸንዳ ይሄዳል። ስለዚህ ለሱ ይህን ያህል ጠበቃ መሆንም አይጠበቅባቸውም። እሱ ለሄደው ምን አስጨነቃቸው? እንግዲህ እኔ ይሄ ነው።
አመሰግናለሁ ከፍ ያለው። እንግዲህ በዚሁ አያይዤ ደግሞ የምጠይቀ ነገር አለኝ። እሱም እንግዲህ በብዛት ሃይማኖትን ተገን አድርጎ አንዳንድ ነገሮችን ወይም ደግሞ ኢትዮጵያ የቃል ኪዳን ምድር ናት በማለት ብዙ ነገር ስለ ሃይማኖት አድርጎ ሃይማኖትን ተገን በማድረግ የሚናገሩት ነገር አላቸው እና አንተ ደግሞ በሆነ አጋጣሚ አንድ ቃለ ምልልስ ላይ አይቼው ነበረ። አንድ ሃይማኖት ኢትዮጵያን የምትቀበል የአንድ ሃይማኖትን ኢትዮጵያ አልቀበልም ብለህ ነበር። እስኪ ይሄኛው ምን ለማለት ፈልገህ ነው?
አዎ ጥሩ ነው። እነዚህ ምንድን ነው በነገራችን ላይ ይሄ በራሳቸውን እየሸነገሉ መኖር የሚፈልጉ ሰዎች አሉ። ከእግዚአብሔር ግን አያመልጡ። ከእግዚአብሔር ማምለጥ አይቻልም። ራስሽን ልትሸነግይ ትችያለሽ። ኢትዮጵያ እግዚአብሔር ቃል ኪዳን ለኢትዮጵያ ገብቶላታል። 44 ጊዜ መጽሐፍ ቅዱስ ላይ ስለተጻፈች ነው። መጽሐፍ ቅዱስ ላይ ሰይጣንም ተጽፏል፣ ዋጋውን ግን አግኝቷል። መጽሐፍ ቅዱስ ላይ የተለያዩ ሰዎች ተጽፈዋል። የተጻፉት ሁሉ መልካም አላጋጠማቸውም። የፈረሱ የወደቁ እንደነ ይሁዳ ደግሞ ታንቀው የሞቱም አሉ። መጽሐፍ ቅዱስ ላይ ስለተጻፈ ሰይጣን ተጽፏል፣ አህያ ተጽፏል፣ ከብት፣ ያ ሁሉ ነገር እንደው በጎ ገጠመው አይደለም። የሞተ፣ የጠፋ፣ የታነቀ፣ የተሰቀለ፣ የተወገረ አለ። ኢትዮጵያም እጇን ወደ እግዚአብሔር ትዘረጋለች፣ ያ ሌላ ቦታ ላይ ደግሞ ትፈርሳለችም ብሎ Bible ይናገራል። ስለዚህ ከእግዚአብሔር አካሄድ ጋር ካልሄድን፣ match ካላረግን የሚያጋጥመን ከእግዚአብሔር ሀሳብ ውጭ የሆነ ነገር ነው። ስለዚህ የአንድን ሃይማኖት ኢትዮጵያ አልቀበልም የምለው እኔ ብዙ ጊዜ በኢትዮጵያ የሆነ አስራት ምናምን ቃል ልዩ እይታ እግዚአብሔር ለሱ ያለው ነው ይመስላቸው። በጣም ሞኝነት ነው። ለነጩም፣ ለጥቁሩም፣ ለአይሁዱም፣ ለሙስሊሙም፣ ለኦርቶዶክሱም፣ እንዲሁም ለሁሉም ኢየሱስ ክርስቶስ የሞተው እኩል ነው። የተለየ ሞት ለሌላ ሁለት የሞተው ለአንዱ ደግሞ አንድ ያልሞተለት፣ ለሁሉም እኩል ነው የሞተው። ኢትዮጵያን ግን የሆነ የኦርቶዶክስ ማድረግ መስቀል አደባባይ አሁን የሁሉም የህዝብ ነው። ከዚህ የተነሳ ነበር እንደውም የተናገርኩት እና እንደዚህ አይነት አባዜ ያለባቸው አሉ። በቃ selfish ራስ ወዳድነት። እንግዲህ ኢትዮጵያን በአንድ አፍሽ እያቀነቀንሽ፣ መቀባበልን እያቀነቀንሽ፣ አንድነትን እያቀነቀንሽ፣ እንደውም በጣም ባለፈው የሙስሊሞቹ በዓል ሲከበር ትዝ ይለኛል። ከሱ በፊት የአንድ ወር ነው ምናምን የጾም ጸሎት ቤተ መንግስት ውስጥ ታውጆ አብረው ነው ጳጳሱና ሼክ ሲጸልዩ ምናምን ምናምን የቆዩ። እዛ ጋር ተስማምቶ የጸለዩ እዚህ መስቀል አደባባይ ላይ ምን ከለከላል? Demon ነው የሚሰራበት። እንደ አይነት ሃይማኖት ኢትዮጵያን እያፈረሰ ያለው እንደውም እንደዚህ አይነት ሃይማኖት አካሄድ ነው፣ ህቡዕ አካሄድ ነው፣ መጥፎ ነው እሱ። ስለዚህ ሁሉን ነገር የነሱ፣ ትልቅ አደባባይ የነሱ እንዲሆን፣ የሆነ የሆነ ቦታ የነሱ እንዲሆን። ስለዚህ እንደዚህ አይነት የአንድን ሃይማኖት ኢትዮጵያ መቀበል አይቻልም። ኢትዮጵያ ብዙ ብሔር ብሔረሰብ አላት፣ ብዙ ሃይማኖት ያለው ህዝብ የሚኖርባት ሀገር ናት። በብዙሃነት አንድነት እግዚአብሔር ያምናል። በአንድነት ብዙሃነት እግዚአብሔር ያምናል። እግዚአብሔር በአንድነትና በሶስትነት እኮ ስለሚያምን ነው፣ በህብረት ስለሚያምን ነው። በአብ ወልድ መንፈስ ቅዱስ ብለን አንድ አምላክ ግን በሶስት አካል፣ በሶስት ስም፣ በሶስት ግብር፣ በአገዛዝ፣ በመለኮት አንድ ሆኖ እንኳን እንዲገለጥ የምናስተምረው ህብረት ስለሚያምን ነው። እግዚአብሔር ኑ እንፍጠር፣ ኑ ቋንቋ እንደበላልቅ፣ ኑ እንዲናርግ unity ይፈልጋል እግዚአብሔር። የፈጠረውም ሰው ህብረት እርስ በርሱ እንዲኖረው አድርጎ እንደገናም ከእሱ ጋር ህብረት እንዲኖረው አድርጎ ነው የፈጠረው። ስለዚህ እንደዚህ አይነት ሀገር ናት ኢትዮጵያ መሆን ያለባት። ልክ like church ነው መሆን ያለባት ኢትዮጵያ። Church አሁን ከአማራ፣ ከኦሮሞ፣ ከትግሬ፣ ከጉራጌ፣ ከከምባታ፣ ከሲዳማ ምናምን ምናምን ተሰብስቦ አንድ ቤተክርስቲያን ሆኖ ከቋንቋ ከነገድ የተዋጀ ህዝብ ተብሎ አንድ church ውስጥ ነው የሚያመልከው። ግን ከየት ከየት ነው የመጣው? ከአማራ፣ ከጉራጌ፣ ከተለያየ ቦታ፣ ከኦሮሞ የመጣ ህዝብ አለ እዛ ውስጥ። በብዙሃነት አንድነት ነው የምትገለጠው። ልክ እንደዛ ኢትዮጵያም እንደዛ ናት። የአንድ ሃይማኖት ብቻ አይደለችም። ወንዙም ተራራውም አደባባዮቹም ለሁሉም ሃይማኖቶች እኩል ነው እና የመስቀል አደባባዩ ላይ እዛ አብረው ሲጾሙ ቆይተው እዚህ ተንኮል ካልሆነ በስተቀር ምንም እዚህ ላይ የሚያስቆጣ ነገር የለውም። ይዘውት አይሄዱም። እንደገናም ደግሞ የእነሱ እግዚአብሔር እንደው መጥቶ ጆቫውም ሲረግጠው ቦታውን፣ ሙስሊሙም ሲረግጠው፣ ካቶሊኩም ሲረግጠው የሚረክስ እግዚአብሔር ከሆነ አምልኳቸውን ማስተካከል አለባቸው። የመረጡት እግዚአብሔር በተገኘው አጋጣሚ የሚረክስ እግዚአብሔር ማለት ነው። ስለዚህ check ማድረግ አለባቸው። ለኢትዮጵያ ሙስሊሙም ዋጋ ከፍሏል፣ ኦርቶዶክሱም ዋጋ ከፍሏል፣ ፕሮቴስታንቱም ሃይማኖት የሌለውም ዋጋ ከፍሏል። እኩል የሚገብር፣ እኩል የሚሰራ፣ እኩል ለመንግስት የሚገዛ ህዝብ እስካለበት ድረስ ንብረቱም ሀገሪቱ የጋራ ናት። ሀገር የጋራ ነው፣ ሃይማኖት የግል ነው የሚለው ዘፈን ላይ ወይም ፉከራ ላይ ብቻ መሆን በትክክል መታየት አለበት።
አመሰግናለሁ ከፍ ያለው። እንግዲህ ከዚህ በማስቀጠል በብዛት እንግዲህ ሃይማኖት ውስጥ የሚገኙ ወይም ደግሞ አገልጋዮች የሆኑ በብዛት ፊት ለፊት ህዝቡ ፊት ለፊት የሚቆሙ ሰዎች በብዛት የሚናገሩት አንድ ነገር አለ። እሱም ምድር ላይ እኔ ዘር የለኝም፣ ዘሬ ክርስቶስ ነው፣ እንዲሁም ሌሎች ብዙ ነገሮችን ይናገራሉ። ምድር ላይ እንደዚህ አይነት ነገሮችን ያነሱታል። አንተ እንዴት ነው የምትመለከተው? እንግዲህ ጎሳ ቋንቋ አይለያየንም እያሉ ከወደዚያ ደግሞ ኦሮሙማ ይውደም በማለት ተነስተው ነበር አንድ ወቅትና ይሄኛውን አንተ እንዴት ነው የምትመለከተው?
እነዚህ normally ምን መሰልሽ፣ ቅድም እንዳልኩሽ ነው፣ የፈራ ሰው ሁሌም መጀመሪያ ስምሽን ነው የሚያጠፋው። ወይም አንቺ ስለ ራስሽ እንዳትናገር የአንቺ እውነት እንዳይወጣ ነው እንትን የሚለው። ይሄ ደግሞ እንትን ነው፣ በራሱ የፍራቻ አንዱ መሳሪያ ነው። የፈራ ሰው ወይ ስምሽን ነው የሚያጠፋው ወይ ደግሞ አንቺን ማስወገድ ነው፣ መግደል እስከ መግደል ማለት ነው። ቅድም እንዳልኩት ነው፣ ኢየሱስን አጋንንት አለበት ብለው ስሙን አጠፉ። አይ መጠራቢ ልጅ ነው፣ መናጢ ነው፣ ደሃ ነው ብሎ ስሙን አጠፉ። አንተ ገና የ50 ዓመት ልጅ ያልሆንክ አብርሃምን አውቃለሁ ትላለህ እንደ አንተ ምናምን ብለው discourage አደረጉት። መጨረሻ ብዙ ህዝብ ሲከተለው እንዳላቆሙት ሲያዩ ይሄ ሁሉ ህዝብ ተከትሎት ከሚጠፋ አንዱን እናጥፋ ብለው ገደሉት። ይሄ ሁሉ ያው የፍራቻ ጥግ ነው ማለት ነው። በነገራችን ላይ ኦሮሞ ተሸናፊ ስለሆነ አይደለም የሚሞተው፣ ስለሚፈራ ነው። ስለሚፈራ ነው። ይሄን ደግሞ አምኖበት ነው ኦሮሞም የሚኖረው፣ አምኖበት ነው። ተሸንፍ ያለው ብሎ ሳይሆን ስለሚፈራ ወይ ይገደላል፣ ወይ challenge ውስጥ ይገባል፣ ወይ ይታሰራል፣ ወይ ይወገዳል። ብቻ የተለያየ challenge፣ ስሙን ያጠፉታል ምናምን። ይሄ ከድሮም የመጣ ነው፣ ከድሮም የነበረ ነው፣ የተሰራ ፕሮፓጋንዳ ነው። እነዚህ ሰዎች ስትተዋወቂያቸው፣ አሁን አንቺ እኔ ስትተዋወቂኝ ከፍ ያለው ነኝ፣ ከፍ ያለው ብዬ የምተዋወቅሽ አሁን ከፍ ያለው በራሱ ስም አለው ማለት ነው፣ ማንነት አለው፣ የራሱ personality አለው። ማነሽ አሁን ኩሪ ኩሪ ስትያት የአማራ ስም ነው። ቦንቱ ስትይ ደግሞ የኦሮሞ ስም ነው። ኩሪ ናት አሁን ቦንቱን discourage እያደረገች ያለችው ማለት ነው። ሁለቱም የስሙ ትርጉም አንድ ነው። ስም እንኳን ብትነግሪያቸው ያውቃሉ ውስጣቸው የኦሮሞ ስም ነው። ሞኔ ስትያቸው አሁን አንቺ የኦሮሞ ስም ነው። They know ያውቁታል ያውቁታል። ስለዚህ እንደዚህ አይነት እንትን ከእውቀት በጣም ያነሰና የጎደለ ነገር ነው። Bible ከዘር ከቋንቋ ከነገድ ዋጀን ይላል መጽሐፍ። ከዘር ከቋንቋ ከነገድ ዋጀን ሲባል ሰው ስጋና ደም አጥንት የለውም ማለት አይደለም። እኔ አሁን ስጋና ደም አጥንት ባይኖረኝ አንቺ እንዴት አወራሻለሁ? መንፈስ አይደለም። እንግዲህ እነዚህ ሰዎች በ church ውስጥ ይኸውልሽ፣ በዚያ ደግሞ church ስትሄጂ እኮ ሰው መንፈስ ነው የሚሉ የሚያስተምሩ ሰዎች በደንብ አድርገው የሚቃወሙ ናቸው። በተዘዋዋሪ ግን ሰው ስጋና ደም አጥንት የለውም እኛም መንፈስ ነን እያሉ ስህተት ነው ወደሚሉት ነገር ውስጥ እየገቡ ነው። ሰው ሶስት ክፍል አለው፣ መንፈስ፣ ነፍስና ስጋ። ይሄ ስጋዬ ቢመረመር የአቶ ከበደ ዲኤንኤ አይገኝበትም፣ የአቶ ቱፋ ነው። እነሱ ምንጭ ስለሌላቸው ሊሆን ይችላል። ዘር ቋንቋ ያስፈልገን ስለሌላቸው የዘር ሀረጋቸውን ስለማያውቁ ወይ ስለሚያፍሩበት ሊሆን ይችላል። አንዳንድ ታዲዮስ ታንቱ ይባላል። አማራ ለመሆን 900 ዓመት 900 ጊዜ ሲጋጋጥ ታየው። እግዚአብሔር እንደዛ አይፈልግም። ጉራጌው፣ እምባታው፣ ሲዳማውም ወላይታው ራሱን ሆኖ ሊኖር ይፈልግ። እኔ እኔ ነኝ። Fake life መኖር የለብኝም። ኢትዮጵያዊ ለመባል እኔ ብሔሬን የወጣሁበትን ማህበረሰብ መካድና ማጥላላት የለብኝም፣ አይጠበቅብኝም። ስለዚህ ያው እንደ መስፈርት አድርገው ያስቀመጡት ኦሮሞን discourage ያደረገ ነው ኢትዮጵያዊ፣ ኦሮሞን የሰደበ ያጥላላ ነው ኢትዮጵያዊ፣ ኦሮሙማን ይውደም ያለ ነው ኢትዮጵያዊ። እና አንዳንድ ኦሮሞዎችም በዚህ የስነ ልቦና ሰለባ ውስጥ ገብተው ኦሮሞን ማጥላላት ጀምረዋል። ኦሮሞ ማህበረሰብ ውስጥ ተወልደው፣ ኦሮሞ ማህበረሰብ ውስጥ አድገው፣ ኦሮሞ ማህበረሰብ ውስጥ ተምረው፣ ኦሮሞ አስተምሮ አሳድጎ ከሀገር ውስጥ እስከ ሀገር ውጪ አድርሷቸው ስነ ልቦናቸው እነዚህ ሰዎች ስለሸጡ ስለገዙ ባሪያ ሆነዋል እነሱ። ስለዚህ እነዛ ማንነት ስለሌላቸው ነው ደብቀው ወይ ያፍሩበታል። እኔ ደግሞ አላፍርበትም። አሁን እኔ ጠይም ነኝ፣ ጥቁርም አድርጎ ቢፈጥረኝ አላፍርበትም። እግዚአብሔር ሰራኝ፣ thank you፣ በቃ እኔ ልዩ ሰው ነኝ ብዬ አምኜ ነው መቀበል ያለው። ኦሮሞ ደግሞ እንዲህ አይነት confidence አለው። ስለዚህ ይህን confidence መምታት ይፈልጋሉ። ሰዎች ስምሽን አጠፉ ማለት፣ ሰዎች ስለ አንቺ ክፋት አወሩ ማለት አንቺ ስህተት ነሽ ማለት አይደለም። በዚህ ዓለም ላይ በነገራችን ላይ challenge የሚበዛበት ሰው እኔ በጣም ወዳለው፣ እከታተለዋለሁ። ያን ሰው ትክክለኛ እና እውነት ነገር ያለው እዛ ህዝብ መካከል ነው። እዛ ህዝብ መካከል ነው። አንድ ነገር ሁሌም በቲፎዞ ስለሚመራ የኢትዮጵያ ህዝብ አብዛኛው በጅምላ ጭንቅላት ጴንጤም አሉ የሚል መድረክ ላይ ዝም ብሎ አንዳንዱ ተነስቶ የሚሰብከውን ስብከት እየሰማ እንትን የሚል ነው እንጂ መጽሐፍ ቅዱስን የሚመረምር አይደለም። ስለዚህ ኦሮሞ ለምንድን ነው ኦሮሞ ላይ ሌላው ላይ እስቲ ሲዘመት አይተሽ ታውቂያለሽ? በ culture ም ቢሆን በአለባበስም ቢሆን በቋንቋም ቢሆን ሌላው ላይ ጴንጤ ሲዘምት አይተሽ አታውቂም፣ አይተሽ አታውቂም። ኦሮሞ ላይ ግን ይሄ ነው ውስጡ ፖለቲካ ስለሆነ ነው። ምን አገባቸው? እግዚአብሔር እዚህ ምድር ላይ አንቺ አለባበስ ተቆጣጠሪልኝ፣ ቋንቋ ተቆጣጠሪልኝ ብሎ አላስቀመጠሽም። የክርስቶስን በጎነት ተናገሪ ነው ያለሽ። Gospel Christ በቃ እሱን መስበክ ነው። ኦሮሞማ እንትን ይበል ዘረኝነት ምናምን ይሄን አጥላላም እንትና ማንነትን አሽጥልኝ፣ እንትና ማንነቱን መካድ አለበት፣ አባቱን መካድ አለበት ምናምን እሱን ስራልኝ አላለንም ክርስቶስ ራሱ። እሱ ራሱ ወገን አለው፣ ነገድ አለው፣ እስራኤላዊ ነው፣ ይሁዳ ነገድ ነው የመጣው። የመጣውም ሲመጣ ወደ ገዛ ወገኖቹ መጣ ነው የሚለው። ሲመጣ ለፍርድም ኢየሱስ ክርስቶስ አንደኛው purpose እስራኤልን ሊያድን ነው። ስለዚህ ኢየሱስ ዘረኛ ነው ማለት ነው የምናመልከው፣ እኛ የምንከተለው፣ የምንሰብከው ወንጌል እና ዜሮ ነው። አብዛኞቹ እነዚህ ልንገርሽ ገና እንደገና Sunday school ገብተው መማር ያለባቸው ናቸው። ፌስቡክ ላይ የሚጮሁት እነዚህ እንኳን አይደለም የኦሮሞን ስነ ልቦና መጽሐፍ ቅዱስ ተገን አድርገው እዛ ውስጥ ተደብቀው ድሮ እዛ ቤት እንደለመዱት አባቶቻቸው እኛ ብቻ ነን ቄስ የምንሆነው እናንተ መሆን አትችሉም ሲሉ እንደኖሩት እነዚህም እኛ ላይ ቄስ መሆን የሚፈልጉ የአባቶቻቸውን ውርስ ይዘው የመጡ መጽሐፍ ቅዱስ ተደብቀው ያሉ ሰዎች ናቸው እንጂ እግዚአብሔር ከዘር ከቋንቋ ዋጀኝ ስል እኔ አቶ ቱፋ አያስፈልግህም አለኝ ማለት አለ። አንተም አቶ ቱፋ እንዴ እናትና አባትን አክብር የሚለው Bible እኮ ዘርህን ነው። መጀመሪያ መነሻዬን እናት አባቴ ነው።
ስለዚህ ይሄን ኦሮሞ የሆነውን የተገኘውበትን አቶ ቱፋን አክብሬ ነው ጎረቤት ሌላውን church ያለውን ሰው ማከብረው። የሰው እናት አባት እኮ አይደለም የሚለው፣ እድሜ በምድር ላይ እንዲረዝም እናትና አባት መጀመሪያ ቤት። ስለዚህ ወደ ገዛ ወገንሽ ነው መጀመሪያ የሚልክሽ እግዚአብሔር ራሱ ማለት ነው። እና እነዚህ ገና የእውቀት ማነስ ያለባቸው አንድ፣ ሁለተኛ ፍራቻ ያለባቸው ሰው በ boldness፣ እኛ የተቀበልነው መንፈስ spirit of boldness ነው። ስለ እኔ አላፍርም፣ እኔ ምንም ብሆን አላፍርም። 10 ጣት ቢኖረኝ እንኳን አምስት ጣት አላፍርም። 10 ከሆነ ምን አገባኝ? እኔ ሸክላ ነኝ፣ ሰሪ እሱ ነው። እንደወደደ አድርጎ ሰርቶኛል፣ ተመስገን እያልኩ እየተደሰትኩ ነው የምኖረው። አለቀ። ስለዚህ እነዚህ ፍራቻ ያለባቸውና ድሮ አባቶቻቸው ይህንን ህዝብ ሲጨቁኑ፣ ሃይማኖት ተገን አድርገው ሲጨቁኑበት ስለኖሩ ውርስ ነው፣ ውርስ አይለቅም እና ቤት የሚያወሩትን ነው። ከቋንቋ ከዘር ተዋጀው ማለት እኔ አባትና እናቴ አያስፈልጉኝም፣ አውልቄያቸዋለሁ። ልብስ አይደለም፣ ሸሚዝ አይደለም፣ ማንነት ስጋና ደም ዲኤንኤ ነው፣ ዘር ነው፣ ውስጥ ነው። ቋንቋም አይደለም፣ ማንነት ነው። ይዘሽው የምትወለጂው ነው። ከሃይማኖት በፊትም የያዝኩት ነገር ነው። ከሃይማኖት ጌታን ከማግኘቴ በፊት እኮ ኦሮሙማዬ አለ፣ ሙስሊም እንደዛው፣ ጆቫውም እንደዛው፣ ኦሮሙማውም ይቀድማል። ኦሮሙማው ባይኖር ኖሮ ሰውየው ጌታን ላያገኝ ይችላል፣ እዚህ ምድር ላይ ላይወለድም ይችላል ማለት ነው። ከዚህ ማንነት ነው ክርስቶስ በስጋ ከአይሁድ ወገን ከእስራኤል እንደመጣ እናምናለን ይላል፣ በስጋ። ስለዚህ ዘሩን ይናገርሻል። ስለዚህ ይሄን ያህል እንትን የሚል አይደለም። ከቋንቋ ብትይ ቋንቋ እግዚአብሔር ነው የፈጠረው፣ የደበላለቀውም እሱ ነው ለክፋት ሲጠቀሙ። ከዛ ውጪ ቋንቋ ኃጢአት ነው ብሎ እግዚአብሔር አስተምሯል። የትኛውም ቋንቋ ብትጸልይበት እግዚአብሔር ይሰማል። እግዚአብሔር አማራ እኮ አይደለም አማርኛ ብቻ የሚሰማ፣ አማርኛም ራሱ የአማራ አይደለም፣ በቃ የኢትዮጵያ የስራ ቋንቋ ነው። ስለዚህ የሆነ እግዚአብሔር አንድ ቋንቋ ብቻ የሚሰማ አድርገው ማስተማር ይፈልጋሉ። እሱ አይደለም። ከቋንቋ ተዋጀው ስል እኔ ቋንቋዬን ካስጣለኝ እግዚአብሔር በምን ወንጌል ሰብካለሁ? ቋንቋዬን እንዳትጠቀመው ይህ ቋንቋ እርኩስ ነው ካለ፣ አሁን ኦሮምኛ አያስፈልግም የሚባል በምን ቋንቋ ነው የኦሮሞ ሕዝብ ወንጌል የሚሰማው? እሱ ወንጌል የሚሰብከው። ስለዚህ አጉል ፍራቻቸውን ነው ሃይማኖት ውስጥ ተገና አድርገው ተደብቀው ይውደም እኮ ሲሉ እኮ ምልክቱ በቃ ይኸው በየትኛውም ሃይማኖት ውስጥ ይሁን ኦርቶዶክሱም ውስጥ ይሁን በፕሮቴስታንት ውስጥም ይውደም ካሉሽ እነዚህ ሰዎች ሲጀመር ድሮ የጥላቻ እንትን ነው እንጂ እነዚህ ሰዎች ለኢትዮጵያ አስበው አይደለም። ግን መደበቂያቸው የት ነው ስትኝ አንዱ ሃይማኖት ሁለተኛው ኢትዮጵያ የምትለው ሀገር ነው። እና ይህ ስለሆነ ያው እንግዲህ መጪው ዘመን ላይ ግን ወይ ስርዓት ይይዛሉ ወይ ስርዓት ይይዛሉ ማለት ነው። ምክንያቱም ከዚህ በኋላ አንገቱ የሚደፋ፣ በቋንቋው የሚያፍር፣ ባህሉ የሚያፍር፣ በማንነቱ የሚያፍር ትውልድ ይኖራል ብዬ አላስብም፣ አላምንምም፣ አይኖርምም። በራሴ ይኖራል ብዬ አላምንም። እኔም ሆንኩ ከዚህ በኋላ የኔም ልጆች የኔ ትውልድ በትክክል ሌላውን ሳያጣጥል፣ ሌላውን ሳያንቋሽሽ፣ ሌላውን ሳያሳንስ የራሱን ማንነት አክብሮና ወዶ ተንከባክቦት ሊኖር ይገባል ባይ ነኝ።
እንግዲህ በደንብ አብራርተኸዋል። ከዚሁ ቀጥሎ ደግሞ ሌላኛው ነገር አለ። በብዛት አገልጋዮች የሚናገሩት ነገር አለ። በተለይም ደግሞ የመጽሐፍ ቅዱስን ጥቅስ በማጣቀስ ነው በብዛት የሕዝቦች ድምፅ እንዳይሰማ የሚያደርጉ አገልጋዮች አሉ። አንተ የምታውቀው እንዲሁም ደግሞ እኔም በቅርበት የማውቃቸው ይህንን የሚገልጹልኝ ብዙ ሰዎች ነበሩ እና ይህንን መጠየቅ እፈልጋለሁ። እንግዲህ በዚህ ጊዜ ሀገራችን በጣም ከባድ ሁኔታ ላይ ነው የምትገኘው፣ ኦሮሚያ ማለት ነው። ኦሮሚያ ውስጥ ንጹሐን እየተገደሉ ነው። እስር በጣም በዚህ አመት ወይም በዚህ ጊዜያቶች ውስጥ በከፍተኛ ሁኔታ እስር እየተፈጸመ ነው የሚገኘው። ይሄኛውን አያይዤ ሮሜ 13 ላይ ለባለስልጣናቶች ተገዙ፣ መንግስትን የሚሾመው እግዚአብሔር ነው በማለት ብዙ ጊዜ ሮሜ 13 ነው የሚጠቅሱት። እንዲሁም ደግሞ አገሬ በሰማይ ነው፣ ምድር ላይ እኔ ሀገር የለኝም የሚል ነገር አለና አንተ ይሄኛውን እንዴት ነው የምትመለከተው? ሮሜ 13 በአንተ ሲገለጽ።
በመጀመሪያ እኔ ሀገር እዚህ ምድር ላይ የለኝም፣ ሀገሬ በሰማይ ነው የሚሉ አያጣቡን፣ በጌታ ሰላም ይሄዱልን። ማጣበብ አይጠበቅባቸውም። ቤት የለኝም፣ ሀገር የለኝም፣ እዚህ ምድር ላይ ኑሮ የለኝም እንደዛ ካሉ ለምን ቤት ይሰራሉ? ለምን ይነግዳሉ? ለምን ያገባሉ? ለምን ይወልዳሉ? ለምን ከሀገር ይወጣሉ? ገባ? Fake አንኑር። Fake ይልቁኑ ተማምኖ ችግሩን መፍታት ነው እንጂ ጥቅሙ አሁን ሸፋፍኖ ብትሄጂ ሸፋፍነው እንትን ቢሉ ገልጦ የሚወጋ አምላክ አለ ይባላል እና መሸፋፈን አያስፈልግም። ሀገር የለኝም እያሉ ስለ ድንበር የሚከራከሩ ሰዎች ናቸው። ልዩነቱ ሀገር የለኝም ማለታቸውን እንጂ እኮ ስለ ድንበር ይከራከራሉ፣ ልክ እኛ እንደምንከራከረው። ስለዚህ በግልጽ መጥተው ይልቁንም ድንበር እናስተካክል ቢሉ ጥሩ ነው። ሀገር የለኝም እያሉ ያንቺን መሬት የሚዘርፉ፣ ሀገር የለኝም እያሉ ያንቺን ነገር የሚቀሙ እነዚህ ሰዎች እዚህም ኖረው ለምን ቦታ ያጣብባሉ? ለጦርነት ምክንያት መሆን የለባቸውም። ይሄን ያለባቸው። ሁለተኛ ይሄኛው ባለስልጣንን የሚቃወም የእግዚአብሔርን ፈቃድ ይቃወማል፣ ስልጣን ከእግዚአብሔር ካልሆነ በስተቀር የለም ይላል። እውነት ነው፣ ስልጣን ከእግዚአብሔር ነው አምናለሁ። ግን ባለስልጣን ከሚሰራው ክፋት ጋር ተባበሪ ማለት ነው። እግዚአብሔር ክፉ ባለስልጣን በሚያደርገው ክፋት ውስጥ እኛ እንድንሳተፍ የእግዚአብሔር ፈቃድ አይደለም። ለእሱ መልሱ ምንድን ነው? ስለ ነገስታት፣ ስለ መኳንንት፣ ስለ መሪዎች ጢሞቴዎስ ላይ እንዳለው 1:2 ላይ ጸጥና ዝግ ብለን በሰላም እንድንኖር ጸልዩ ነው የሚለው። እንጸልያለን። እንደገና መብትን ትጠይቂያለሽ። እንደገና እንደ መንፈሳዊ ሰው መናገር ያለብሽን ነገር መንግስትን አይጠቅምም አይበጅም ብለሽ ትናገሪያለሽ። እነዚህ ነገሮች ስታደርጊ እንደ ኃጢአት የሚቆጥሩ ሰዎች የጥቅሱንም concept አልተረዱትም እና ይሄ እግዚአብሔርን ፈቃድ ለገዛ ፈቃዳቸው የእግዚአብሔርን ቃል ለገዛ ፈቃዳቸው መተርጎም የሚባለው እንጂ እግዚአብሔር እንደው አጠገብሽ ሰው እየሞተ አጠገብሽ የሆነ ነገር እየሆነ ዝም በይ ምናምን የእግዚአብሔር ሀሳብ አለ። ታይ ተው አይጠቅምም። በምክር በውይይት ሁሉን ነገር መፍታት እንዲቻል የሃይማኖት መሪዎች ከመገሰጽ ከመጸለይ ጋር አንድ ላይ ይሄንን መንግስት አካል አበክረው አጠንክረው መናገር አለባቸው። ይሄ ስህተት አይደለም ባይ ነኝ እኔ። እና እነሱ ያው ምናልባት እንግዲህ ያው ብዙ ጊዜ በጥቅስ ውስጥ መሸፋፈን ይፈልጋል። የኛ ስህተት በነገራችን ላይ በጥቅስ right ማድረግ ከተሳሳትኩ ተሳስቻለሁ ብል ነው የሚያዋጣኝ እንጂ ጥቅሴን በማነው የኔን ውድቀት የኔን ድካም ወንጀሌን በጥቅስ መሸፋፈን አልችልም። ስለዚህ ጥቅሱን የተረዱበት መንገድ የተሳሳተ ስለሆነ ባለስልጣንን እንግዲህ መቃወም ማለት መጥቶ በጥይት መምታት ምናምን ማለት አይደለም። እኔ ሀሳቡን መቃወም፣ ክፉን አለማድረግ፣ ከሚሰራው ክፋት ጋር አለመተባበር፣ ይሄን ማድረግ ትክክለኛ ጤነኛና ከእግዚአብሔር ጋር መቆም ነው ብዬ ነው የማምነው። ያለኝ አመለካከት ይሄ ነው።
ሌላኛው እንግዲህ የሰማሁት አንድ መረጃ ደርሶኝ ነበረ። ከፍ ያለው ወደ ፖለቲካ ገብተዋል፣ አገልግሎት አቁመዋል የሚባል ነገር። ይሄም ወሬ የተነሳው ከምንድን ነው ብለን ስንጠይቅ እነ ጀዋር መሐመድን ተመላልሶ ይጠይቃል ወይም እነሱን ይጠይቃቸዋል፣ ስለዚህ ወደ ፖለቲካው ገብተዋል ይባላል እና በቤተ ክርስቲያን በኩል እንዲሁም ደግሞ በቅርበት ከሚገኙ ሰዎች የኛውን ነገር ሰምተው ይሆናል እና እንዴት ነበር? እውነትም ሄደ ጠይቃቸዋል?
እኔ ምንም ፖለቲካ እኮ እግዚአብሔርን ፖለቲከኛ እኮ ነው። እኔ እኮ በጣም የሚገርመኝ ነገር የምንይዘው መጽሐፍ አለመረዳታችን እንጂ ቆይ ሰይጣንና እግዚአብሔር እኮ የፖለቲካ አጀንዳ ነው የሚያራምዱ። እግዚአብሔር የራሱ መንግስት አለው፣ ሰይጣንም የራሱ መንግስት አለው። ከዛ ሰይጣን በእግዚአብሔር ላይ መፈንቅለ መንግስት ማካሄድ ፈለገ። አሁን ልክ ሀገራችን እንደምታየው አንዳንድ ነገር ማለት እንደሚሆን ልክ የኢትዮጵያን መፈንቅለ መንግስት እንደምትቀበይ ሁሉ እግዚአብሔር ጋር መፈንቅለ መንግስት ተካሂዶ ነበረ። Bible ነው የሚነግርሽ። ስለዚህ እግዚአብሔርና ሰይጣን የፖለቲካ ልዩነት ስላላቸው የሰይጣን መልእክተኞች አሉ፣ ወደ ሰይጣን ሰዎች እንዲቀርቡ ያደርጋሉ። የክርስቶስ መልእክተኞች አሉ። ያን እኛ ደግሞ የምረጡኝ ቅስቀሳ እናካሄድለታለን፣ ክርስቶስን ሰዎች እንዲመርጡ ልክ የፖለቲካ ፓርቲዎች የምርጫ ቅስቀሳ እንደሚያካሂዱት like that። ስለዚህ ምንጭሽ እግዚአብሔር ፖለቲካ የሚያራምድ ከሆነ አንቺን ብታራምጅ ኃጢአት አይደለም። ገባሽ? ሀሳብን በሀሳብ የማሸነፍ እንትን ላይ እኔ ጎበዝ የምለው ወንድ የምለው ሰው ሀሳብን በሀሳብ ለማሸነፍ ይዞ የሚመጣ ሀሳብ ያለው ሰው ደስ ይለኛል። አንድ ሁለተኛ በሀሳቡ ማሸነፍ የሚችል ሰው ደስ ይለኛል። ሶስተኛ በሀሳብ ከተሸነፈ መቀበል የሚችል ሰው ደስ ይለኛል። ከዛ ውጪ መሸፋፈን ጥሩ አይደለም። ስለዚህ Bible ነው የሚለው። እንግዲህ ፖለቲካ ገባ አልገባ ይኸው አሁን እያወራው ነው። ፖለቲካ እግዚአብሔር ፖለቲካ ወራ ብሎ ለሀገር የሚጠቅም ሀሳብ አወራ ብሎ እንትን አይለኝም። በቃ ፖለቲካ አንድ መጥፎ ነገር አለ፣ አንድ ጥሩ ነገር አለ። አንዱ ጥሩን ያቀነቅናል፣ አንዱ መጥፎውን ያቀነቅናል። ሌላ እኮ ጅንጅ የለም። ሰው ዝም ብሎ በቃ እግዚአብሔርን ውስብስብ አድርጎ ስለተማረው ይከብደዋል። እና ወደ እስር ቤት ሄጄ እነ ጋሽ በቄን እነ ጀዋርን እነ ሀምዛን ጠይቄያለሁ። ከዛ በፊት አላቃቸውም ስለ እውነት ለመናገር። እኔ ከዚህ በኋላ መኖር የምፈልገው ለገባኝ እውነትና ተረዳሁት ነገር ብቻ ነው። መዋሸውም ነገር አይኖረኝም የራሴ ውሳኔ ስለሆነ። ከዚህ ግን ከዛ በፊት ምንም መተዋወቁም የለም። በውስጤ ግን ሲሞላ ይሄ ነገር አንደኛ የእግዚአብሔር ሀሳብ ነው። Biblically ነው። የመጀመሪያው ለምን እንደሄድኩ ስነግርሽ አንደኛው ኢየሱስ እነዛን በቀኙ የቆሙትን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ ጠይቃችሁኛል ብሎ እናንተ የአባቴ ብሩካን ናችሁ ያላቸው እነዚህን ያደረጉ ናቸው በዚህ ምድር ላይ። እነዛኞቹ ደግሞ ፍየሎች ሆኖ በግራ አላውቃችሁም የተባሉት ደግሞ እንደዛ ነው። ስለዚህ እኔ አንድን ሰው ሄጄ ለመጠየቅ የግድ የኔ ሃይማኖት ተከታይ መሆን የለበትም። ለእነዚህ ለተናናሾቹ ሲል ከሃይማኖቶች ውጭም ላሉ ሰዎች ማድረግ ያለብሽ ነገር ነው። አንደኛ እግዚአብሔር ቃል ስለሚያዝ ነው። አንደኛ። በሁለተኛ ደረጃ ሃይማኖት ከመያዛችን በፊት በማንነት የአንድ ብሔር የአንድ አካባቢ ሰዎች ነን ሁላችንም። ስለዚህ ልንተሳሰብ፣ ልንግባባ፣ ልንያያዝ፣ ልንጠያየቅ ይገባል። Bible ም አጠገብ ያለው ወንድምህን እንትን ማትል፣ አጠገብሽ ላለ ወንድምሽ ማታዝኚ ወይም ደግሞ ማትወጂ እግዚአብሔርን ወዳለው ብትይ fake ነው የሚሆነው። ስለዚህ ከኛው ከአካባቢ ከኛው ደግሞ በተለይ ከአንድ ማህበረሰብ የወጣን ሰዎች በክፉም በደጉም አብረን መቆም ስላለብን መጠየቁን እንደ በጣም እንደ እድል እንደ ትልቅ እድል ነው የምቆጥረው እኔ ማለት ነው። ስለዚህ Bible ም ይፈቅድልኛል፣ የማነበው የእግዚአብሔር ቃል ይፈቅድልኛል ማለት ነው። ስለዚህ ይሄንን አሁን ሰዎች ቢቃወሙት እነዚህ ሰዎች ይሄን ተቃወሙ ማለት እኔ ተሳስቻለሁ ማለት አይደለም። መቃወም ስለፈለጉ ይቃወማሉ። ጥላቻ ስላላቸው ይቃወማሉ። እውቀት ስለሌላቸው ሊቃወሙ ይችላሉ። ግን ከዚህ በኋላ ያው በእውቀት ያወቁትን ነገር ሁሉ ለማድረግ በመልካም ለመገለጥ የራሴ ውሳኔ ስለሆነ ከዚህ በኋላ 900 ሰው የገደለ ሰው ራሱ ቢኖር ሄጄ እጠይቃለሁ። መንግስት በሩን ክፍት ካደረገልኝ እኔ ለምን አልጠይቅም? ምን ችግር አለ? ስለዚህ ሄጄ ጠይቄያለሁ።
ሌላኛው እንግዲህ ከፍ ያለው ደስታውን አይችለውም፣ ከኢትዮጵያ ኦሮሚያ ብትገነጠል የሚል ሀሳብ አለው ብሎ ከወዲያኛው ወገን ብዙ ጊዜ ወሬ ያናፍሳሉ እና ይህኛውን ትገልጽልናለህ። ሌላኛው እንግዲህ ከዚህ በማስቀጠል ኢትዮጵያ ኦሮሚያ ለኢትዮጵያ ዱባይ ነች ብለህ ነበር። ይህኛውን ብታብራራልን።
ጠቅለል ሳረገው ኦሮሚያ ከኢትዮጵያ ብትገነጠል ይሻላል ምናምን ያልኩት እኔ መገንጠል ስለምፈልግ አይደለም። ግን ምንድነው አንዳንድ ጊዜ መኖር የምትፈልጊውን ህይወት እንድትኖር የማይፈቅዱልሽ ሁኔታዎችና ሰዎች ይኖራሉ። ለምሳሌ አብርሃም ሎጥን እኮ እንለያይ ያለው አብርሃም እኮ ነው፣ ሎጥ አይደለም ልለያይ ያለው። አብርሃም ቅዱስ የተባለው አብርሃም፣ የእምነት አባት የተባለው አብርሃም፣ በጎ የተባለው አብርሃም ነው። እንግዲህ ዘፍጥረት 14 ላይ ስታነቤ ነው በቃ እኔ እናንተ እንለያይ ያለው እና አብርሃም ነው እንለያይ ያለው። እንግዲህ አብርሃም በሃይማኖት አይን ስታየው የእምነት አባት ነው፣ ትልቅ ሰው ነው፣ ጻድቅ ነው፣ ተስፋ ቃል ያለው ሰው ነው። እንግዲህ የእምነት አባት የተባለ ነው እና አብርሃም ነው እንለያይ ያለው። አንዳንድ ጊዜ ለአኗኗር አንቺ ጥሩም ብትሆኚ ቅንነትሽን የሚያበላሹ ሰዎች ካሉ ከዙሪያሽ መለያየቱ መልካም ነው። Biblical ነው። ያ ማለት ትጣያቸዋለሽ ማለት አይደለም። አብርሃም በክፉ ቀኑ እኮ ሎጥን ሄዶ አስመልሶታል፣ ተዋግቶ ማለት ነው። ስለዚህ ኢትዮጵያ ስትጎዳ ኦሮሚያ ዝም ብላ አታይም፣ አይታም አታውቅም። የጀርባ አጥንቷ ናት እስካሁንም ያኖረቻት ኦሮሚያ ነው። ይሄ ግልጽ ያለ ነገር ነው። ስለዚህ መለያየቱ ከቅንነት angle ለምሳሌ ዱባይ፣ አሜሪካ፣ አውሮፓ ሰው እየሄደ እኮ በቪዛ አገልግሎ በሰላም ተቻችሎ ይመጣል። በቃ ያን ነገር መገንባት ደግሞ ጤነኝነት ነው። ከተግባባሽ አብረሽ፣ ካልተግባባሽ በጌታ ሰላም ላለመግባባት ተግባብተሽ መለያየት ደግሞ ትልቅነት በሳልነት ነው። ከመጨራረስ ከመነቋቆር በትንሹ አንዱ አንዱ ውስጥ እያጠፋ አንዱ አንዱ እያጠለሸ አንዱ አንዱ እያስገደለ ከመኖር መለያየቱ በቃ ቀላል ነው፣ ችግር የለውም። ምን ምን ወስድባቸዋለሁ? እኛም የኛን ነው፣ እነሱም የራሳቸውን ነው። አይ ካለ ደግሞ መቀመጥ ነው።
ኢትዮጵያ ኦሮሚያ ኢትዮጵያ ዱባይ ናት ያልኩበት በኢትዮጵያ እኔ በተለያየ ብዙ ቦታ ሄጃለሁ። በነገራችን ላይ ኦርቶዶክስ ቤት ነው ያደግኩት። ወስጄ Bible college ም ኦርቶዶክስ ቤት ነው የተማርኩት እና ያው የእሱ ታሪክ እዛው ይቀመጥና እዛ ያለው ጉድ ግን የተለያየ ቦታ ሄጃለሁ። እኔ እንደ ኦሮሚያ ክልል የኢትዮጵያ ብሔር ብሔረሰብ ህዝብ የሚኖርበት አካባቢ አይቼ አላውቅም። በጭራሽ አላየሁም። ልክ በቃ እንደዛ ነው ማስባ። ለምንድን ነው ታዲያ የሆነው ሲባል አንደኛ ያው አሞራ ባለበት ይሰበሰባል ይላል። የሚበላ ባለበት ግድ አሞራ ይሰበሰባል። ስለዚህ በቃ ሀገሪቷ ኦሮሚያ ራሷ በቃ ሀብት አላት፣ የራሷ ገጸ ምድር አላት፣ የራሷ አየር ንብረት አላት፣ የራሷ አላት፣ የራሷ ውሃ፣ የራሷ መብራት። በቃ ቆንጆ ነው፣ ደስ ይለኛል። እኔ ማለት እንትን እላለሁ፣ በቃ ሀሴት አደርጋለሁ ነው ኦሮሚያ ክልል ውስጥ ስንቀሳቀስ ማለት ነው። ስለዚህ ብዙ ብሔር ብሔረሰብ ይዛለች። ብዙ ሰው የስራ እድል ፈጥሮ እዛ እየኖረ ነው ያለው። ከዚህ ከዱባይ አሁን ከኢትዮጵያ እንግዲህ ዱባይ ከተለያየ ሀገር ዱባይ ሄዶ ሰው እንደሚሰራ ኦሮሚያ ውስጥም ከኢትዮጵያ ውስጥ የተለያየ ብሔር ብሔረሰብ መጥቶ እየኖረባት ነው። ስለዚህ እየኖረባት እየተጠቀመባት ስለሆነ ሊላትም ይገባል ብዬ ነው የማስበው። ደግሜ እዛ ነው።
በመጨረሻ ላይ እንግዲህ ከፍ ያለው ቅድም እንዳነሳ ነው በመጀመሪያው አካባቢ ላይ በጣም አንስተነው ነበር። በዛች ሀገር ላይ አንድ ሃይማኖት፣ አንድ ባህል፣ አንድ ቋንቋ፣ አንድ ባንዲራ በማለት ነው እያስኬዱ የሚገኙት እና በተለይም ደግሞ ሃይማኖትን ተገን አድርጎ ያቺን ባንዲራ ወይም ደግሞ አንድ ሃይማኖትን የሚያንጸባርቁ ብዙዎች ይገኛሉ። በተለይም ሃይማኖት አባቶች ጋር ይሄኛው ነገር በጣም በከፍተኛ ሁኔታ እየተካሄደ ነው የሚገኘውና አንተ ይሄኛውን በስተመጨረሻ ላይ ለእንደነዚህ አይነቶቹ ወይም ደግሞ እንደዚህ አይነት አስተሳሰብ ላላቸው የሃይማኖት አባቶች ለነሱ መልእክት ካለ እድል ልስጥ።
አዎ፣ ከዚህ በፊትም እኔም ራሴ ተናግሬያለሁ በራሴ ዩቲዩብ ላይ። ግን normally ቤተክርስቲያን ባንዲራዋ ክርስቶስ ነው። ከዛ ውጪ ሌላ ባንዲራ ሊኖራት አይገባም። አንድ ሁለተኛ፣ ስልጣን ከእግዚአብሔር ነው ብለው ካመኑ እነሱ ባለው የፌዴራል ባንዲራ ነው መጠቀም ያለባቸው። ከዛ ውጭ ቤተክርስቲያን የራሷ አርማዋ ኢየሱስ ነው። አርማዋ ክርስቶስ ነው። የቤተክርስቲያን መሰረት ክርስቶስ ከሆነ ክርስቶስን ነው አርማ ባንዲራ ማድረግ ያለባት እንጂ Bible ኡን ቃሉን እንጂ ይህንን አሁን አህዳዊነትን ሰዎች የማይፈልጉትን የአንድ ወገን የበላይነትን ለማንጸባረቅ የሚጠቀሙበትን የሁሉንም እኩልነት የሚጨፈልቅን ባንዲራ ቤተክርስቲያን ካደረገች ቤተክርስቲያንነቷ ቀርቶ በቤተክርስቲያን ስም የምትነግድ የዓለም ወይም የፖለቲካ ውሽማ ናት ማለት ነው። እዛ ነው የሚያዳቅሉት እያመጡ ፖለቲካቸውን፣ ሀሳባቸውን፣ ክፋታቸውንም እዛው ነው የሚያዳቅሉባት። ስለዚህ እንዲህ አይነት ነገር ከኔም እንደገና ደግሞ እነሱ ባለስልጣንን መቃወም ተገቢ አይደለም ይሉ የለ፣ ከገቢ ካልሆነ ደግሞ አሁን ያለውን የመንግስት ባንዲራ ነው ማድረግ ያለባቸው። ከዛ ደግሞ ሌላ መንግስት ካለ ደግሞ ሲመጣ እንደዛው ያለው መንግስት ያለውን ነገር ነው ማድረግ ያለባቸው። ይሄን ብዬ ነው ማልፎ። የኛ ማህበረሰብ የኛም የኦሮሞ ማህበረሰብ ሃይማኖት እየመሰለው ለዚህ ነገር ዋጋ ባይከፍል ጥሩ ነው ብዬ አስባለሁ። ፈለጉትን ማምለክ ይችላሉ። እኛ በሃይማኖት መከፋፈል የለብንም። ግን ለዚህ ብለው ግን ዋጋ እንዳይከፍሉ የባንዲራ የኛ ነው የምናምን የራሳቸው የስውር የተሰወረ አጀንዳቸውን ሊያራምዱበት ያመጡበትን እንትን የኛ ነው ብለው ለዚህም ዋጋ እንዳይከፍሉ በዚህ አጋጣሚ ላሳስብ እወዳለሁ።
አገልጋይ ከፋለው ቱፋ፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ውድ የኬሎ ሚዲያ ተመልካቾቻችን፣ እንግዲህ በዛሬው ዕለት እንግዳችን አድርገን ያቀረብነው አብረን ቆይታ ያደረግነው አገልጋይ ከፋለው ቱፋ ነበረ። የዛሬው ቆይታችን ይህንን ይመስል ነበር። ከቀሪ የኬሎ ፕሮግራሞቻችን ጋር መልካም ቆይታ።